ስንቱን ፈፋ አሳልፎ በሰልፌ ተሰልፎ እዚያ ደርሶኛልና እላለው ምስጋና። ስንቱን ፈፋ አሳልፎ በሰልፌ ተሰልፎ እዚያ ደርሶኛልና እላለው ምስጋና። ስንቱን ፈፋ አሳልፎ በሰልፌ ተሰልፎ እዚያ ደርሶኛልና እላለው ምስጋና። ስንቱን ፈፋ አሳልፎ በሰልፌ ተሰልፎ እዚያ ደርሶኛልና እላለው ምስጋና። አሜን። ስንቱን ፈፋ አሳልፎ በሰልፌ ተሰልፎ እዚያ ደርሶኛልና እላለው ምስጋና። እግዚአብሔር አምላክ የተመሰገነ ይሁን። አይደለም ወይ ወገኖች? ያለፍንባቸውን ጎዳናዎች እነዛ አጣብቂኝ አጣብቂኝ የሆኑትን መለስ ብለን እስቲ እናስብ። ማን ነው ያሳለፈን? እግዚአብሔር አይደለም? አዎ እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ሌላው ቀርቶ እንኳን ልንገራችሁ፣ አሁን እኛ ብዙ ጊዜ ምናልባት እናስተውላለን ብለን የምናስበው ይሄ ልዩ አጣብቂኝ ነገር ውስጥ ገብተን ከዛ ስንወጣ እና እግዚአብሔር አወጣኝ እንላለን፣ ጌታ እናመሰግናለን እንጂ በሰላሙ ጊዜ በምንለው ሁሉ ራሱ እንኳን ተጠብቀን ነው ያለነው እንጂ በምድር ላይ ስንኖር ስታስቡት እናንተ እግዚአብሔር ስለተንከባከበን ነው እንጂ እግዚአብሔር ስላሰበን ነው እንጂ ምድር ላይ እንደው ሰላም ኖሮ ይመስላችኋል? መጽሐፍ ቅዱስ ምንድን ነው የሚናገረው? ስለ ሰይጣን ስለ ዲያብሎስ ምንድን ነው የሚናገረው? እሱ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል አይደለም የሚለው? አያችሁ፣ ይሄንን ስናስብ ዓለም በክፉ እንደተያዘች እናውቃለን። በዚህ በጨለማው ዓለም ገዢ ዓለም ውስጥ እንደምንኖር እናውቃለን። ነገር ግን ከዓለም ከእርሱ ከጨለማው ሆነን እንዳንኖር ብርሃን ሆኖ የመጣልን ብርሃን የሆነልን ጌታ ኢየሱስ ክርስቶስ ነው። በእርሱ ሆነን እኛ ከዓለም ልንሆን አንችልም። በዓለም እንኖራለን እንጂ ከዓለም አይደለንም። እግዚአብሔር ስለጠበቀን እግዚአብሔር ስለተንከባከበን ነው። እና እንደው እግዚአብሔርን ለማመስገን የሆነ አጣብቂኝ ነገር አንጠብቅ፣ ወይም ደግሞ አጣብቂኝ ነገር ብቻ ይዞን ከዛ ሲያሳልፈን ብቻ ያንን አናስብ። እግዚአብሔር አምላካችን ከዛ በላይ ነው። እንዲሁ ዝም ብሎ normal አይምሰለን። አሁን በሰላም ወጥተን በሰላም መግባታችን የሆነ normal ነገር አይምሰለን። ሌሎች ባለማስተዋል normal መስሏቸው ለእግዚአብሔር ክብር ስላልሰጡበት እግዚአብሔርን ስላላመሰገኑ የተለመደ ነገር ስለሆነባቸው normal ሆኖ መውጣትና መግባት normal አይሁንብን። ዝም ብሎ normal ነገር አይሁንብን። እግዚአብሔር ስለጠበቀን ነው። እግዚአብሔር ስለተንከባከበን ነው። እነዛስ እግዚአብሔርን የማያውቁ ሰዎች እግዚአብሔርን ላያመሰግኑ ይችላሉ። አሕዛብ አያመሰግኑምና ተብሎ ተጽፏልና፣ ሙታን አያመሰግኑምና ተብሎ ተጽፏልና። ምክንያቱም ሙታን አያስተውሉም፣ የሰራውን እግዚአብሔርን አያስተውሉም። እንዴት አድርገው ያስተውሉ? ሙታን የጨለመባቸውን በጨለማ የሚመላለሱ ናቸው። ሰው በሕይወተ ሥጋ ስለተመላለሰ ዝም ብሎ እንደው ሕያው አይምሰለን። በመጽሐፍ ቅዱስ ማንም የክርስቶስ ብርሃን ያልበራለት እና በብርሃኑ የማይመላለስ ሰው በሙሉ በጨለማ እንዳለ መጽሐፍ ቅዱስ ይነግረናል። ሲመላለስም በጨለማ ነው የሚመላለሰው። ስለዚህ የተሰራለትን እግዚአብሔር ያደረገለትን አያስተውልም፣ ሊያስተውል አይችልም ማለት ነው።
ስለዚህ አያመሰግንም ማለት ነው። ለዚህ ነው ሙታን አያመሰግኑም የሚለው የእግዚአብሔር ቃል። ስለዚህ እኛ ግን ብርሃን የበራልን ሰዎች ስለበራልን ብርሃን እግዚአብሔርን ልናመሰግነው ይገባናል። እንደገና ደግሞ የሚደረጉት ነገሮች ለአሕዛብ ለሙታን መልካም ማነው normal መስለው የሚታዩ ዝም ብሎ normal ስለሆነ ሳይሆን እግዚአብሔር ስለጠበቀን ስለተንከባከበን እንደሆነ እናስተውል። ይህንን ለማረጋገጥ ቅድም ተናግሬያለሁ። ዓለም በክፉ እንደተያዘ የእግዚአብሔር ከሆንን እናውቃለን። ከእግዚአብሔር እንደሆነ ዓለም በሙሉ በክፉ እንደተያዘ እናውቃለን ተብሎ ተጽፏል። ስለዚህ ወገኖች፣ የእግዚአብሔር ሰዎች እግዚአብሔርን እናመስግን። እግዚአብሔርን ለማመስገን ምንም አጀንዳ ፍለጋ ምናምን የሚዞር ነገር አይደለም። እግዚአብሔር 24/7 ሊያስመሰግነው የሚገባ ብዙ ነገር አድርጎልናል። አሁን እየተናገርኩ እንኳን እግዚአብሔር አድርጎልኛል፣ እያደረገልኝ ነው። እንዲህ መሆኔ እንዲህ መናገሬ ራሱ ከእግዚአብሔር ዘንድ ነው። እግዚአብሔር ስለጠበቀኝ ነው፣ ሌላ ነገር አይደለም። ስለዚህ እግዚአብሔርን ለማመስገን ምን ብዬ ላመስግን እስቲ በምን ርዕስ ይሆን ማመሰግን አይባልም። እንደዛ የምንል ከሆነ በቃ የሆነ በድንግዝግዝ ነው የምንመላለሰው ማለት ነው። የሆነ ያልገባን ነገር አለ ማለት ነው። የሆነ የጨለመብን ነገር አለ ማለት ነው። ስለዚህ በብርሃን የሚመላለስ ሰው፣ እግዚአብሔር ብርሃኑ የሆነ ሰው፣ አቤት የህይወቱ ለውጥ እጅግ በጣም ብዙ ነው። እንደገና በእግዚአብሔር ይታመናል። የሚገርማችሁ ነገር ምንም ነገር አይፈራም። በእግዚአብሔር ይታመናል። ስለ ነገው አይፈራም። ቀን ሊያመጣ ስላለው ነገር አይፈራም። ብርሃን የበራለት ሰው የእግዚአብሔርን ትልቅነት ስለሚረዳ፣ የልቡ ዓይኖች የበሩለት ሰው ከሁሉ የሚበልጠውን የእግዚአብሔርን የኃይል ታላቅነት ስለሚረዳ ሌላ ኃይል ትልቅ ሆኖ ሊታየው አይችልም። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖች ክርስቲያኖች ነን የምንል ከሆነ፣ የእግዚአብሔር ብርሃን በርቶልናል የምንል ከሆነ፣ መንፈስ ቅዱስ በውስጥ ያለ የምንል ከሆነ፣ እውነት መንፈስ ቅዱስ ካለ ማረጋገጫውን ምልክቶቹን ሆነን መገኘት ይኖርብናል። ምልክቶቹ አንዱ እግዚአብሔርን ማመስገን ነው። እግዚአብሔር ደግሞ ምስጋናን የሚሰዋ ያከብረኛል፣ በዛ ውስጥ ደግሞ ማዳኔን አሳየዋለሁ ይላል። ማዳኑ ምንድን ነው? ድነናል። እንደገና ደግሞ ሊመጣ ካለው ነገር፣ ነገ ሊመጣ ካለው ነገር፣ በየሰዓቱ በየቀኑ ሊመጣ ካለው ነገር ሁሉ ይታደገናል፣ ያድነናል። በምስጋና ላይ ሌላ ምስጋና ይጨምርልናል እግዚአብሔር። ወገኖች እናስተውል። እየተነፈስን ያለነው ራሱ በእኛ ፈቃድ አይደለም። Okay፣ በራሳችን ፈቃድ አይደለም፣ እግዚአብሔር ስለረዳን ነው። ማን ነው እስቲ በራሱ ፈቃድ የተነፈሰ? እስቲ እኔ ነኝ ይበል ይናገር። ማንም የለም። ግን እንተነፍሳለን አይደል? ማን ነው ይህንን ያደረገው? እግዚአብሔር ነው። እና ስለዚህ እናስተውል። እና ቅድም ስዘምር ስንቱን ፈፋ አሳልፎ በሰልፌ ተሰልፎ እዚያ ደርሶኛልና እላለው ምስጋና ብዬ ስል እኔ የተረዳሁትን ብቻ፣ ያየሁትን፣ በአይኔ sense ያደረግኩትን ብቻ ፈፋ ውጣ ውረድ አይደለም። እኔ በአይኔ ካላየሁት ከክፉ ነገር ሁሉ እግዚአብሔር ጠብቆኝ ነው ያለሁት። እናንተንም እግዚአብሔር ጠብቋችሁ ነው ያላችሁት። አሕዛብስ እሺ አያመስግኑ፣ ብርሃን ስላልበራላቸው አያውቁም። ያላመኑበትን እንዴትስ ያመሰግኑታል? በልማድ እንዲያው በሃይማኖት እንዲያው ደህና ዋለኝ፣ በሰላም ያዋልከኝ፣ በሰላም አሳደረኝ ምናምን ካልሆነ በስተቀር እሱ ደግሞ ባዶ ሃይማኖት ነው፣ ሕይወት የሌለበት ነው። ስለዚህ እኛ ሕይወት እንዳላቸው ሰዎች በእግዚአብሔር ፊት እንሁን ለማለት ነው። በጣም አመሰግናለሁ ስለሰማችሁኝ። ተባረኩልኝ። እወዳችኋለሁ።